ልበ አምላክ ቅዱስ ዳዊት በጌጠኛ ቤት ልማት ይሁን እንዳለ ቅድስት ቤተ ክርስቲያን በሰው ልጆች መንፈሳዊ ሕይወትና አገልጋዮቿንም ሆነ ራሷን ከእርዳታ አላቃ የምትቀጥልበትን ልማት መስራት ተቀዳሚ ተግባሯ ነው። ዛሬ ይህን የወንጌል ቃል በተግባር የምንመለከትበት አንድ ስፍራ እንጓዛለን። በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስር ወደሚገኘው መካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል።
መካኒሳ አቦ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል በአዲስ አበባ ሀገረ ስብከት በዚህ በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስር ነው የሚገኘው። አመሰራረቱ በፊት በብስራተ ገብርኤል ቤተክርስቲያን የመቃብር ቦታ ሆኖ ለብዙ ጊዜ ሲያገለግል የነበረ ነው። ከዛ አባቶች እዚህ የቤተክርስቲያን ሊመሰረት ይገባል ብለው በጠየቁት መሰረት መቃኞ ቤተክርስቲያን ተሰርቶ ሲገለገል ከቆየ በኋላ አሁን ያለውን ታላቅ ካቴድራል በማስገንባት በ2003 ዓመተ ምህረት በቅዱስ አቡነ ጳውሎስ ፓትርያርክ ተመርቆ ቅዳሴ ቤቱ ተከብሮ ታቦቱ ወደ መንበረ ክብሩ ገብቶ ከዛ ጊዜ ጀምሮ እንግዲህ አገልግሎት መስጠት ጀምሯል። ከዛ በኋላ ነው እንግዲህ ከብስራተ ገብርኤል ለብቻው የራሱ አስተዳደር የራሱ ሰበካ ጉባኤ ተቋቁሞለት መተዳደር የጀመረው። ከዛ ጀምሮ እንግዲህ ብዙ አባቶች አስተዳዳሪዎች እዚህ ቦታ ተመድበው ሁሉም በየጊዜያቸው በየሰዓታቸው የራሳቸውን አሻራ ጥለው አልፈዋል። በተለይ ይህ ካቴድራሉ በብዛት የመቃብር ቦታ ነውና ሌሎች የልማት ስራዎች ወቅቱ አልነበሩትም። እንግዲህ በተለይ ሳንጠቅሳቸው የማናልፈው አባታችን መላከ ፀሐይ ከሳቸው በፊት በአሁኑ ሰዓት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አባታችን አቡነ ሕርያቆስ እዚህ አስተዳዳሪ በነበሩ ወቅት ለመጀመሪያ ጊዜ ቤተክርስቲያኑ ሰበካ ጉባኤ እንዲቋቋም፣ የሰንበት ትምህርት ቤት እንዲቋቋም፣ መዋቅሩን የቤተክርስቲያንን መዋቅር አሟልቶ እንዲገኝ በማድረግ ራሱን ችሎ እንዲንቀሳቀስ ከዛም ልማት የራሱ ልማት ስራዎች ኖረውት ቤተክርስቲያኑ ገቢው ራሱን እንዲችል ከፍተኛ ጥረት አድርገው መሰረቶችን ጥለው ለአገልግሎት ወደ ሌላ ቤተክርስቲያን ሲዛወሩ የመጡት መላከ ፀሐይ በቀለ እሳቸው ለመጀመሪያ ጊዜ አሁን እዚህ ፊት ለፊት አስፋልቱን ተከትሎ የምታዩትን ሱቆች ያኔ ነው በእሳቸው ጊዜ ቤተክርስቲያኑ ያው የገቢውን እጥረት ለመቅረፍ ለአገልጋይ ካህናቶች ደሞዝ መክፈል እንዲችል የአካባቢውን ምዕመናንና ካህናት በማስተባበር የሱቅ ስራዎች እንዲሰሩ መሰረት ጣሉ። ከዛ በኋላ እንግዲህ በነበረ ሁኔታ የነበሩም አባቶች ከዛም በኋላ የመጡ እንደዚሁ አስቀጥለውታል ልማቱን።
ይሄ ደብር በድሮ ደብር መካኒሳ ምዕራፈ ጻድቃን ተብሎ ሲጠራ ነበርና ከደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አንድ ላይ ነበረ። አባቶች ካህናት ከብስራተ ገብርኤል እየመጡ ነው የሚያገለግሉት። ሁልጊዜም አይቀደስም ነበረ። በዓልን ጠብቆና እሁድ ጠብቆ ነው የሚቀደሰው የነበረ። ሁላችንም ገብርኤል እየሄድን ነው የምንቀድሰው። አልፎ አልፎ ደግሞ እዚህ እናገለግል ነበርና እስከ 2003 ዓመተ ምህረት ድረስ ደብሩ በቂ አገልግሎት አልነበረውም። ከዚህ ተነስቶ ክርስትና ላይ ነው የሚሄደው። አስከሬንም ከታች ተነስቶ ወደ ላይ ሄዶ ነው የሚያድረው። ሁሉም ነገር ምእመናኑ ከላይ ነው የሚገለገለው እንጂ እዚህ ቦታ የአቦና የእሁድ እሁድ ቀን ብቻ እንዲሁም 29፣ 12 እነዚህ ይገለገላል። እዚህ አካባቢ ያሉ ምእመናን ሽማግሌ እዚህ ይቆርቡ ነበረ። ህንፃው በልዩ ሁኔታ ተጠናቅቆ ካለቀ በኋላ በብፁዕ ወቅዱስ ፓትርያርክ አቡነ ጳውሎስ መልካም ፈቃድ ደብሩ ተመረቀ።
ደብሩ ራሱን ችሎ በሰበካ ጉባኤ መመራት ከቻለበት ጊዜ ጀምሮ የሚታዩ ሰፊ የልማት ስራዎች በመከናወን ላይ ናቸው። እንደ ሀገር በተጀመረው የኮሪደር ልማት ምክንያት የደብሩ የልማት ስራዎች አንድ አካል የሆኑት ሱቆች የመፍረስ አደጋ አንዣቦባቸው ነበር። ነገር ግን ወደ መልካም ዕድል ሊቀየሩ ችለዋል።
በዚህ በ2017 ዓመተ ምህረት መጀመሪያ ወር መስከረም ግማሽ ላይ በዚህ በእኛ አስፋልት መንገዱን ተከትሎ የኮሪደር ስራ ያው እንደሚመጣ በመንግስት ተገልጾልን፣ ስለዚህ እነዚህ ያሉት ሱቆች ከዚህ ከኮሪደሩ ልማት ጋር ሊሄድ በሚችል መልኩ መስራት እንደሚገባቸው፣ በተለይ ደረጃውን የጠበቀ ህንፃ መስራት እንዳለበትና መነሳት እንዳለባቸው ተገልጾልን በወቅቱ ከተመደቡት የመንግስት ኃላፊዎች ጋር ቤተክርስቲያኑ አብዛኛው ገቢው ከሱ ጋር የተገናኘ ከዛ ከሚገኝ ከኪራይ ከሚገኝ ገቢ መሆኑን ገልጸን ከሰው መግቢያው በር በስተ ቀኝ በኩል ያለው አሁን ያያችሁ በ aluminum cladding እና በ tempered glass እንደገና በጥሩ ሁኔታ አምሮ የተሰራውና ከኋላው ደግሞ ማስፋፊያ ከስር የካህናት ማረፊያ ያለው እሱን ባለበት እንድናሳምር አሁን ባለው መልኩ እንድናሳምር ተፈቅዶልን፣ በዚህኛው በኩል ግን ያለው በስተቀኝ በኩል ግን ያለው ጠባብ መንገድ ጠባብ ስለሆነ ሱቆቹም አነስተኞች ስለሆኑ ደረጃውን ያልጠበቀ ህንጻ ስለሆነ መነሳት አለበት የሚል አቅጣጫ ተቀምጦ ያኛውን ያው በዛ መልኩ አሳምረናል እንደምታየው። ይሄኛውን ግን ያው ማንሳት አለባችሁ ስለተባለን በወቅቱ ደግሞ ያው ወደ 300 ሺህ አካባቢ ገቢ የሚገኝበት ስለነበረ ያ በጀት ጫና ስለሚያመጣ ለመንግስት አካላቶች ለኃላፊዎች በማስረዳት እዛው ቦታ ላይ የተወሰነ ቦታ ቤተክርስቲያኑ ግልጽ ሆኖ እንዲታይ በመተው ቀጥሎ ባለው ቦታ ላይ ግን በአስቸኳይ በፍጥነት የምትሰሩ ከሆነ እዚህ ጋር ስሩ ብለው ፈቅደውልን እኛ ደግሞ ከኮሪደሩ ልማት ጋር አብሮ የሚሄድ ህንፃ በወቅቱ በፍጥነት ያው በቃል ነው ፈቃዱ የተሰጠን። እዛ ጋር ደግሞ የፈረሰባቸው ባለሱቆች ነበሩ። ወደ 16 ባለሱቆች ነበሩ፣ አንድ የሰንበት ትምህርት ቤትን ሱቅ ጨምሮ። ያው እነሱን በማነጋገር እንግዲህ ፈቅደውልናል፣ በቃል ተፈቅዶልናል። ቶሎ በፍጥነት አሁኑኑ መስራት ካልቻልን ግን አስቸጋሪ ስለሚሆን ምን እናድርግ ብለን ተመካክረን ያው ከእነሱ ጋር በመነጋገር በመግባባት እነሱን ለግንባታ ወደፊት በኪራይ የሚታሰብላቸው ለግንባታው የሚሆን ገንዘብ እንዲሰጡን በእኛ በኩል በባለሙያ አስጠንተን እዛ ጋር የሚሰራውን ዲዛይን እና የሚፈጀውን ገንዘብ ለግንባታ ቁሳቁስ ለባለሙያ አውጥተን ምን ያህል ገንዘብ እንደሚያስፈልግ ከባለ ሱቆች ምን ያህል እንደሚጠበቅ ተመካክረን ወደፊት በኪራይ የሚታሰብላቸው ኪራይ ሲባል ግን ያው ዕለቱን ቤተክርስቲያን ገቢ ስለሚያስፈልጋት 50%ቱ ወደፊት በኪራይ እየታሰበ እንዲያልቅ፣ 50% ግን ወዲያውኑ በየወሩ የሚከፍሉት ለቤተክርስቲያኑ ለዕለታዊ ወርሃዊ የሆኑ ወጪዎች በመተማመን በባለሙያ የተገመተውን ገንዘብ ቀጥታ በባንክ ሂሳብ ቁጥር በቤተክርስቲያኑ ባንክ ሂሳብ ቁጥር ያስገቡ፣ ከዛ እንደዚሁ ስራውን ለሚሰራ ላሉ ባለሙያዎችን አወዳድረን በጊዜው ፈጣን ስራ ስለነበረ አጋጣሚ አንድ እዛው የነበሩ ሙያው ያላቸውና ባለፈው ደግሞ ያኛውንም ትልቁን አዳራሽ የሚሰራው ነው ጋብዘን አጋጣሚ ያኛው የተሻለ ነገር ስላቀረበ ማቴሪያሉን ደብሩ እያቀረበ እሱ የእጅ ዋጋውን ብቻ በፍጥነት በዛ መልኩ አድርገን እነዛ ቅድም የገለጽኳቸው ሰበካ ጉባኤ አባላትም ድጋፍ እያደረጉ በ4 ወር ውስጥ በፍጥነት ለምን ግንባታ ያኔ ወረቀትም አልነበረን፣ ከኮሪደሩም ጋር ቶሎ ማለቅ አለበት፣ ቶሎም ወደ ገቢ ማስገኛ መግባት ስላለበት ብለን ከስር basement ያለው ground እና ከላይ ሁለት ፎቆች በአራት ወለል ህንፃ ማለት ነው። Ground ኡ ለማስቀደሻ እንዲውል አድርገን ያኛው አራት ወለሎች እንደውም ከኋላም ጭምር እንደዚህ እንደ ገበያ ማዕከል መሀል ላይ ኮሪደር ፈጥረን ወደ 32 ሱቆች እና ወደ 3 display ዎች የሚወጡት እንግዲህ ያው የታየውን ህንፃ በአጭር ጊዜ ውስጥ ሰርተን ለስራ ለአገልግሎት እንዲውል አብቅተናል።
እነዚህ ሱቆች አሁን ወደ 32 ሱቆች ናቸው። ህንፃው የተሰራው 170 ካሬ ላይ ነው ያረፈው። ወደ 4 ወር ነው የፈጀብን ለመስራት።
እዛ ጋር ያሉት ፊት ለፊቱ ያው እንዳልኩሽ በ aluminum cladding እና በ tempered glass በሚያምር ሁኔታ ተሰርቷል። ወደ ኋላ በኩል ደግሞ መጠለያ ከስር ካህናት አሁን እዛኛው አዲስ የምናለማው ቦታ ላይ መቃብር ቤቷ ውስጥ ለአገልግሎት ሲመጡ የሚያርፉ ነበሩ። እነሱ ከዛ ጋር ስለሚነሱ እዚህ የሱቁን ወደ ኋላ በማስፋት ከላይ ያለውን ሱቁ ይሰፋል፣ ወደ ኋላ ካሬ ሜትር ይጨምራል። ኪራይ ዋጋ እንግዲህ በካሬ ሜትር ስለሆነ ተጨማሪ ገቢ ይፈጥራል። ከስር ደግሞ ያለው ለካህናት ከዛ ጋር ለሚነሱ ካህናትና አንዳንድም ደግሞ ማረፊያ ላላገኙ ካህናት ለአገልግሎት ሲሰጡ የሚያርፉበት ነው።
የቅጥሩ በርና አጥርም እንዲሁ በአማረ መልኩ በመገንባት ላይ ነው።
ጅምር ላይ ናቸው፣ አልተጠናቀቁም። አሁን ክረምቱ ገባና ቀለም በባህሪው ክረምት ውሃው እንትን ስለማይል ተጀምረው ነው ያሉት። ልክ የዝናቡ ክረምቱ እንደወጣ ደረጃ የወጣ እዚህ ኮሪደሩ የሚፈልገው የቀለም አይነትና የቀለም ጥራት አለ። ያንን በጠበቀ መልኩ ሁለቱም በሮች ይጠናቀቃሉ፣ ይሰራሉ። ስለዚህ በእቅድ ተይዘው ነው ያሉትና ክረምቱ ነው አሁን ትንሽ ለቆም ያደረገን።
የተጀመሩት ስራዎች እንደቀጠሉ ሆነው ከሱቆቹ አጠገብ 8 ወለል ያለው ህንፃ ለመገንባት መሰረት ተቀምጧል።
ከሱ ደግሞ ቀጥሎ ባለው ቦታ ላይ እንዲሁ አስፋልቱን ተከትሎ መቃብር ቤቶችና እንደዚሁ ሰንበቴዎች ያሉት ያው ግማሹ በዚሁ በልማቱ ምክንያት የፈረሰ ስለነበረ እሱንም ያኔ እሱንም ቀጥለን ማልማት እንድንችል ትንሽ እሱ ጊዜ ሰጥተን ያው ወደ ላይ ከፍ ያለ ፎቅ እንድንሰራ ጠይቀን ልማት እዛ ኮሪደሩ ላይ ያሉት ባለሙያዎችና ኃላፊዎችን ወዲያውኑ ፈቃድ እንዲሰጡን ስንጠይቅ እሱ ትልቅ ህንፃ ነው ዲዛይን አሰሩና እናይላቸዋለን አሉን። በፍጥነት የሚተባበሩን የቤተክርስቲያን ልጆች ባለሙያዎችን ጠርተን አነጋግረን ሀሳባችንን ገልጸን ዲዛይኑን በፍጥነት በአንድ ሳምንት አሰርተን ለግንባታና ፈቃድ አዲስ አበባ ከተማ አቀረብን። ያው እነሱ በእውነቱ እጅግ ታላቅ ትብብር አድርገውልን በ10 ቀን ውስጥ ነው ግንባታ ፈቃድ ወረቀቱን ጨርሰው ሰጡን። አዲስ አበባ ሀገረ ስብከት ደግሞ አቅርበን እዛም በሳምንት ውስጥ ፈቃድ ተሰጥቶን ቀጥታ ወደ ስራ ልንገባ አስፈላጊውን ሰነዶች አሟልተን ነገር ግን ቦታው ላይ ያሉ ሰንበቴ ቤት፣ ቀብር ቤቶች መነሳት ስላለባቸው ቀብርም ስላላቸው እሱን እዛ ጋር ካሉት አካላቶች ጋር ተወያይተን ተነጋግረን ቤተክርስቲያኑ ምትክ ቦታ ፉካ ሰርቶ ሊሰጣቸውና እነሱ ለልማት ለቤተክርስቲያኑ ሊለቁ ተስማምተን አሁን ያን ፉካ እየሰራንና ከዛ ጋር ቦታውን የማስለቀቅ ስራዎች እየሰራን ነው ያለነው። ይሄኛውም ባስመረቅን ጊዜ ያኛው ባለ አራት ወለል ባስመረቅን ጊዜ ያኛውን ለመስራት የመሰረት ድንጋይ ጥለን ቅድም እንዳልኩት ዝግጅት እያደረግን ነው።
በመካከለኛ ጊዜ እቅዳችን ደግሞ ልንሰራ ያቀድነው በባለ 8 ወለል ህንፃ የዲዛይን ስራው ተጠናቆ ግንባታ ፈቃድ ወጥቶ ወደ ስራ ለመግባት ቀደም ሲል በቦታው ላይ የሰንበቴ ማህበር አባላት አዳራሽ ሰርተውበት የነበረ ቦታ ነበረ። እሱን አስለቅቀን ቦታውን ነፃ አድርገን ለልማት ወደ ስራ ለመግባት ለነሱ ምትክ የሚሆን ነገር ያው ምዕመናን ናቸው ገንዘባቸውን አውጥተው የሰሩት ስለሆነ በደብሩ ወጪ ሙሉ ፉካቸውንም አዳራሽም በዚህ ከጀርባ በኩል ባለው ቦታ ላይ ሰርተን ለማስረከብ እሱን የመስራት ስራና ያኛውን ስራ ለመጀመር የቅድመ ዝግጅት ስራ እየጀመርን ያለንበት ሁኔታ ነው ያለው።
ነገር ግን ይህንን ለማስፈጸም የደብሩን ምዕመናንና አባቶች የቀብርና የሰንበቴ ቤት እንዲሁም ሰንበት ትምህርት ቤት አዳራሹ መነሳታቸው ግድ ነው። ቀድሞ መፍትሄ ማበጀትም ተገቢ ነው በማለት ይህንን ችግር የሚፈታ ህንፃ ስራው ተጀምሮ በመፋጠን ላይ ነው።
አዎ እሱኛው ሰፊ ስራ ነው። ወደ 1500 ካሬ ላይ የሚያርፍ ስራ ነው። 3 basement አለው። Ground plus one ነው እና ሶስቱ basement ኦች ከ2000 በላይ ፉካዎችንና basement ኡ ደግሞ የሰበካ ጉባኤ የሚሆን ያለበት ህንፃ ነው እዛ እየተሰራ ያለው ማለት ነው። ሶስተኛው basement ወደ 560 ካሬን የሸፈነ ነው። ሁለተኛው basement ወደ 840 ካሬ ላይ ነው። First basement ኡ ደግሞ 1500 ካሬ ላይ ነው basement ኡ። እነዚህ ሶስቱ basement ኦች ለፉካነት የሚያገለግሉ ሲሆኑ ከዛ በላይ ያሉት ground እና first floor ኡ አዳራሽ እና ደግሞ ፍትሀት አንዳንድ ነገር የሚያደርጉበት ለመቃብር የሚሆኑ እንትኖችን በሚፈጸሙበት ጊዜ የሚደረጉበት ነው። ከጎን ደግሞ parking ኦች ምኖች አሉት እና almost ትልቅ በር ስራ ነው ፕሮጀክቱ። ወደ ግምቱ ራሱ ወደ 175 ሚሊዮን አካባቢ ነው። አሁን ለዚህ ስራ እንግዲህ እስከ basement ኡ ድረስ ያወጣናቸው quantity ዎች አሉ። እነሱ ወደ 60 መኪና አሸዋ ያስፈልገናል። ወደ 120 መኪና ጠጠር ያስፈልገናል። ወደ 6000 ኩንታል ሲሚንቶ፣ ብረት ደግሞ 7000 kg የሚያክል ብረት ያስፈልጋል። መሰረቱን basement ኦቹን structurally ሰርቶ ለመጨረስ ማለት ነው። የብሎኬት ስራ አለ፣ super structure ኡም አለ፣ ያው ground ኡ እና አዳራሽ ስራው አለ፣ finishing ስራዎች አሉ። ያ ይቀጥላል። እኛ አሁን structure ኡ ድረስ ነው። ለምን ያው እንደምታውቂው የቤተ ክርስቲያኗ በተለያየ ሰዎች እንትን ስለምንሰራት ከስር ከስር በጀቱን እያወጣንላቸው የስራ መጠኑን እያወጣንላቸው ነው material እያቀረቡልን ያሉት ማለት ነው።
ያኔ መጀመሪያ እቅድ አውጥተን ምን ማድረግ አለብን የሚል እቅድ አውጥተን መጀመሪያ እዚህ በቀብር ቦታ አካባቢ ያለውን እንዴት እናድርግ፣ በመሬቱ ተዳፋት ስለሆነ አቀማመጡን ተጠቅመን መሬቱን የተዳፋተውን ገደላማውን ቦታ ፉካ ዘላቂ ማረፊያ ፉካ በመስራት ሜዳውን ላይኛው ደግሞ ለስብከተ ወንጌል አዳራሽ ሁለገብ አዳራሽ ለምእመናን አገልግሎት የሚሰጥ ለሰርግ፣ ለተለያዩ ዝግጅቶች አገልግሎት የሚሰጥ አዳራሽ መስራት አለብን የሚለውን እቅድ ተይዞ በወቅቱ ያሉ የተባሉ ባለሙያዎችን አወዳድረን ዲዛይኑ እንዲሰራልን በማድረግ የሀገረ ስብከቱ ተወካይ፣ የክፍለ ከተማው ተወካይ እና ሰበካ ጉባኤው ባለበት፣ አስተዳደሩ ባለበት ባለሙያ መጥረን ዲዛይኑን አሰርተን በማዕከል ደረጃ አዲስ አበባ ከተማ የግንባታ ፈቃድና ቁጥጥር መምሪያ እዛ ሄደን ግንባታ ፈቃድ አውጥተን አዲስ አበባ ሀገረ ስብከት ደግሞ ይህንኑ የልማት ስራ ልንሰራ መሆኑን አሳውቀን አስፈቅደን ያው እንዳያችሁ ስራው ተጀምሯል። ስራው ሲጀመር ግን የመጀመሪያ መነሻ አሁን የምታዩትን ስራ የግንባታ ቁሳቁሱን፣ ድንጋዩን፣ ብረቱን፣ ጠጠሩን፣ አሸዋውን በሙሉ እነዚህ ቅድም ያልኳቸው የሰበካ ጉባኤ አባላት ናቸው በማቅረብ እኛን ጀምረውና እናሳይ ብለው እነሱ አቅርበው ያው ምዕመናንም ሌሎች በጎ ፈቃደኛ ምዕመናንም ደግሞ እንዲሁ እየተባበሩ ስራውን የሚሰራ ኮንትራክተር ያው በአንዴ ሁሉንም መስራት ስለማይቻል በየተርም እንክፈለው ተብሎ መጀመሪያ የመሬቱን ስራ መጀመሪያ እንስራ ተብሎ የመሬቱን ስራ ግንባታ ቁሳቁሱን ደብሩ በማቅረብ የሙያውን ስራ ብቻ የሚሰራ የግንባታ ማሽኖችን አቅርቦ የሙያውን ስራ ብቻ የሚሰራ ኮንትራክተር እንለይ ተብሎ በጨረታ ወጥቶ ሀገረ ስብከቱ ተወካይ፣ የክፍለ ከተማው ተወካይ እና ሰበካ ጉባኤው አስተዳደሩ ባለበት ተለይቶ ያው የአሸናፊ የሆነው ለሆነው ኮንትራክተር ስራው ተሰጥቶ አሁን በምታዩት መልኩ ስራው እየተሰራ ነው ያለውና ቋሚና ዘላቂ የሆነ ለትውልድ የሚሸጋገር የልማት ስራ ቀብሩ ወደ ሁለት ከስር 2000 ካሬ ሜትር ላይ የሚያርፍ ነው። ላይኛው አዳራሹ ደግሞ በጣም ራሱን ደረጃውን የጠበቀ አዳራሽ ነው። የ sound system ኡ፣ የ light system ኡ፣ ሌሎች ነገሮች ሁሉ ለአንድ አዳራሽ የሚያስፈልጉት የእቃ store ኦች ሁሉ ያሉት፣ ቢሮዎች ያሉት፣ በቃ ሁሉን ነገር ያሟላ ሁለገብ አዳራሽ ለስብከተ ወንጌልም ለሌላ ለሰርግም ሆነ ለሌሎች አገልግሎት የሚውል አዳራሽ ነው እየሰራን ያለ ነው።
እነዚህ ዘላቂ የልማትና የገቢ እቅዶች ናቸው። በደብሩ ጊዜያዊ አገልግሎት በመስጠት ገቢ የሚያስገኙ ስራዎችም ይገኛሉ። የነገ ትልልቅ የልማት አጀንዳ የተቀረጸባቸው ናቸው።
እነሱ እንግዲህ ያው ቀብር ቦታ ነበሩ። እኔ እዚህ አስተዳዳሪ ሆኜ ከመምጣቴ በፊት የነበሩ አስተዳደርና ሰበካ ጉባኤ ቦታው ያው ከ7 ዓመት በላይ የቆየ ስለነበረ ቦታው ያው ቀብሩ ተነስቶ ለልማት ቤተክርስቲያኑ ያው የገቢ ምንጭ መተዳደሪያ ያው ችግር ስለነበረ እሱን ለመሙላት በጋዜጣ ማስታወቂያ ወጥቶ ተነግሮ ነበርና ግን ተግባራዊ አልሆነም ነበር። ከዛ እኛ እዚህ ስንመጣ ሰበካ ጉባኤም ስንነጋገር ያው እነዛን ነገሮች ወደ ልማት ካልዋሉ ገቢ ምንጭ ጊዜያዊ የሚሆን ካልተፈጠረ ማስተዳደር እጅግ ፈታኝ ከባድ ስለነበረ በእቅዳችን ወደፊት ቋሚ የሆኑ እዛ አካባቢ ትምህርት ቤት እዛ አካባቢ በእቅድ የተያዘው ትምህርት ቤት ሊሰራበት ነው። ነገር ግን ያ ትምህርት ቤት ለመስራት አቅሙና ጊዜው እስከሚሆን ድረስ ቦታው መልሶ ቀብር ከሚቀበርበት ጊዜያዊ የሆኑ ራሳቸው አልምተው ተከራይተው የሚሰሩ ሰዎችን በጨረታ አውጥተን በማወዳደር ሀገረ ስብከቱ ክፍለ ከተማው ባለበት በካሬ አንዱ ባዶ ቦታ በ140 ብር ካሬ ጨረታ አወዳድረን ያሸነፉ አካላት በራሳቸው ወጪ አልምተው አሁን በሚታየው መልኩ ጋራዦች ለጋራጅ እና ለመኪና ማጠቢያ እና አንዳንድ ደግሞ እንጀራ መጋገሪያዎችም አሉ በታች በኩል። በዛ መልኩ አድርገው እነሱ ጊዜያዊ እየሰሩ ለቤተ ክርስቲያኑም ገቢ እያስገኘ ይገኛል። እነዛ ቦታዎች እስከ መቼ ነው? ቀጣይ በእቅድ የተያዙት ቋሚ የሆኑ ግንባታዎች እስኪሰሩበት ድረስ ነው። ስለዚህ በዛ መልኩ ነው እነሱም እየለሙ ያሉት። አሁን ደግሞ በዚህ ከኮሪደሩ ጋር ተገናኝቶ እዚህ ከሱ ፊት ለፊት ከነሱ በላይ ያለው ቦታ ድሮ ፈረስ ቤት ተብሎ ይጠራ የነበረው ቦታ አሁን እሱም ያ የስራ ለውጥ ተደርጎለት አሁን ትልቅ ህንፃ እየተሰራ ነው።
ከሱም ፊት ለፊት የሚገኘው እኛ ቦታ እነዛን ጨምሮ የግድ ከዛ ጋር ተመሳሳይ የሆነ ህንፃ ወደፊት መስራትን ይጠይቃልና እሱንም እንዲሁ በቀጣይ በእቅድ ይዘነዋልና እስከዛው ድረስ ግን ይህን እየሰጡ ነው ያሉት።
እነዚህን ስራዎች ከጨረስን በኋላ በረጅም ጊዜ ብለን የያዝነው በደብሩ በስተ ቀኝ በኩል ያለው ሰፊው አሁን በጊዜያዊነት ተሰርቶ ጊዜያዊ ጥቅም እየሰጠ ያለውን ቦታ ያንን ወደ ትልቅ ህንፃ ዘመናዊ ዘመኑን የዋጀ ህንፃ ሰርተን ደብሩን በአቅም ራሱን የቻለ ለማድረግ እየተሰራ ያለበት ሁኔታ ነው ያለው።
የዚህ ሁሉ ግንባታ መሰረት ትውልድ ነው። ትውልድ ካልቀጠለ፣ ተተኪ ፍሬዎች ከሌሉ ነገሩ ሁሉ ከንቱ ነው የሚሉት የደብሩ አስተዳዳሪና የአገልግሎት አጋሮቻቸው ሰውን በወንጌል የማልማትና ሕፃናትን ተተኪ አገልጋይ ይሆኑ ዘንድ የማብቃቱ ተግባር ተቀዳሚ መሆኑን ይገልጻሉ።
ብፁዕ አባታችን አቡነ ሕርያቆስ ያኔ የመሰረቱት ሰንበት ትምህርት ቤት ዛሬ ብዙ ቤተክርስቲያን ልጆችን አፍርቶ አሁንም በጥሩ ሁኔታ የአካባቢው ልጆች እየሰበሰበ እያስተማሩ ተተኪ እያፈሩ ነው ያሉት። በተለይ የአብነት ትምህርት ቤት አብነት ደግሞ የሚማሩ ልጆችም እንዲፈሩ ካቴድራሉ ከዚህ በፊትም ያሉት አብነት መምህራኖች እንዳሉ ያልነበሩት እንዲሟሉ በማድረግ ሰበካ ጉባኤው 5 የአብነት መምህራንን፣ የድጓ መምህራን፣ የአቋቋም መምህራን፣ ቅዳሴ መምህራን፣ የቅኔ መምህራንን በመቅጠር አንደኛው ውስጥ ማህሌቱ አገልግሎቱ በተጠናከረ መልኩ እንዲከናወን፣ ሌላው ደግሞ ለአካባቢ ልጆች የአብነት ትምህርት ተምረው አሁን ዲያቆናት የሆኑ በእውነቱ ድጓ እየተማሩ ያሉ በእውነቱ ከሊቃውንቱ ጋር ልዩ አገልግሎት የሚሰጡ ደስ ደስ የሚሉ የአካባቢ ልጆች ማፍራት ተችሏልና በጣም በዛ መልኩ ትልቅ ስራ ነው እየተሰራ ያለው። ሌላው ስብከተ ወንጌል አገልግሎት ያው ደብረ ካቴድራላችን በዚህ ይታወቃል። የሚዲያም አገልግሎት አለው። በተለይ እሁድ እሁድ ወርሃዊ የአባታችን አቡነ ገብረ መንፈስ ቅዱስ እና የሰማዕቱ ቅዱስ ጊዮርጊስ ዕለት እና እንዲሁም በዓመት ውስጥ ልዩ ጉባኤዎች ሁሉ እየተዘጋጁ በእውነቱ ከብፁዓን አባቶች ጀምሮ የቤተክርስቲያን አሉ የተባሉ ጸጋ የበዛላቸው መምህራን፣ ዘማሪያን እየመጡ የሚያገለግሉበት ስብከተ ወንጌል በእውነቱ በጥሩ ሁኔታ እየተከናወነ ያለበት ካቴድራል ነው።
ኮሮና ከመምጣቱ አስቀድሞ ብፁዕ አቡነ ኤርሚያስ ተከታታይ የወንጌል ትምህርት ይሰጡ ነበርና ከአካባቢው በጣም ከተለያየ ቦታ እየመጡ በአዳራሽ አገልግሎት ይሰጥበት የነበረ ነው። በወንጌል ስራ በጣም ቀዳሚ ነው ብለን የምናምነው ነውና ይሄ በሚደረግበት ጊዜ አዋቂዎቹ በአዳራሽ ይሄ ትምህርት ሲሰጥ፣ ለልጆቹ ደግሞ በአዳራሽ እንደዚሁ ሕፃናቱን የሚመጥን አገልግሎት እንደዚሁ ይደረግና አገልግሎቱ ሲከናወን ወላጆች ልጆቻቸውን ይዘው የሚሄዱበት ነበርና አሁንም እንግዲህ ያ መሰረት ነው የቀጠለው።
ከ2003 ጀምሮ እስካሁን ያለው ድረስ አገልግሎት ልዩ አገልግሎት ነው ያለው። እውነት ለመናገር ፍቅር ያለው አገልግሎት፣ ምእመናኑም ቤተክርስቲያኑ ሰርተው ስለተረከቡት ደስ ብሏቸው ውጪውም ውስጡም ምእመናን ሞልተው ልዩ የሆነ ከሌሊቱ እስከ 3 ሰዓት ድረስ በስብከተ ወንጌሉም በማህሌቱም በቅዳሴውም በዕጣኑ ልዩ የሆነ አገልግሎት እስካሁን ድረስ
ያሉት ነገሮች ያው ስብከተ ወንጌልን ማስፋፋት፣ ማህበረ ካህናቱን በስልጠና አቅማቸውን እንዲያዳብሩ ማድረግ፣ የመንፈሳዊ አገልግሎቱ በተሟላና በተሳለጠ መልኩ እንዲሄድ ልዩ ልዩ ስራዎች የተሰሩበት ሁኔታ ነው ያለው። ከዛም አንጻር ያው ስብከተ ወንጌል ላይ የሳምንታዊ፣ ወራዊና ዓመታዊ ልዩ ልዩ ጉባኤዎች እንዲዘጋጁ በማድረግ ምዕመናን መንግስተ እግዚአብሔርን እንዲወርሱ የእግዚአብሔር ቃል በተገቢው እንዲዳረስ የማድረግ ስራዎች በሰፊው ሲሰሩ ቆይተዋል። ከዛም በተጨማሪ በተሰጡ ስልጠናዎች አማካኝነት ማህበረ ካህናት ንስሐ ልጆቻቸውን በየሳምንቱ ውይይት እያደረጉ እያሰለጠኑ በአጠቃላይ ደግሞ በዓመት አንድ ጊዜ የሁሉም ንስሐ ልጆች በአንድ ላይ ስልጠና ተሰጥቶ የምስክር ወረቀትም የመስጠት ስራና ራሳቸውን ከወንጌል አንጻር እንዲያጎለብቱ የተደረገበት ሁኔታዎች ናቸው ያሉት።
ከውስጥ አገልግሎት ጀምሮ የውጭ በስብከተ ወንጌል ትውልዱ ላይ እየተሰራ ያለው ይህን ነውና የደብሩ ካህናት በስብከተ ወንጌሉ ስር በዓመት 2 ጊዜ ዓመታዊ ስልጠና ይሰጣል። እነኚህ እያንዳንዳቸው አባቶች ቢያንስ አንድ አባት በአሁኑ ጊዜ እንደምታውቁት ከ100 በላይ ከ300 በላይ ንስሐ ልጅ ይኖረዋል። ስራ እየተሰራ ያለው አባቶች ላይ ነው። በአጠቃላይ በዚህ በደብሩ በካቴድራሉ ትውልዱ ላይ እጅግ በጣም ልዩ የሆነ ስራ ይሰራል። የወጣቶች ጉባኤ አለ። ህፃናት በደብሩ በስብከተ ወንጌሉ ስር በተለያየ ጊዜ በሰንበት ትምህርት ቤቱ ጋር በመቀናጀት ስራዎችን እንሰራለን፣ እንጎበኛለን፣ እናስተምራለን። ከዛ በተረፈ በቦታው በዚህ በካቴድራሉ ሁልጊዜ የወንጌል ስራ በጣም ልዩ ሆኖ ነው እዚህ ቦታ ላይ ደምቆ ነው የሚታየው። ከዚህ በኋላ ከወንጌሉ በኋላ ነው የዚህ የልማት ትሩፋቱን የምናየውና ወንጌል በአግባቡ የሚሰራበት ለትውልድ የሚጠቅመው ወንጌል መሰረቱ ወንጌል ስለሆነ እናንተ በሐዋርያትና በነቢያት መሰረት ታነጻችኋል እንደተባለው እኛ የሐዋርያት ተከታዮች እንደመሆናችን መጠን እኛም ልጆቻችን በዚህ አለት ላይ እንዲመሰረቱ እያደረግን ነውና ያለ ነው። አጠቃላይ ካቴድራሉ ላይ ያለው እንቅስቃሴ ይህንን ይመስላል።
የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወራዊ በዓል አስመልክቶ ሁልጊዜ ሰፋ ያለ የወንጌል መርሃ ግብር አለ። በዚሁ ከተለያየ አካባቢ እየመጡ የሚሳተፉበት ትልቅ መርሃ ግብር ይዘጋጃል። የዓመታዊም እንዲሁ በዓመት ውስጥ አራት ጊዜ አለ። እነዚሁ የሶስት ቀን ጉባኤያት፣ የሁለት ቀን ጉባኤያት ይካሄዳሉ። ስለዚህ በዚሁም ሰፋ ያለ አገልግሎት ይሰጣል። ከዚህ በተጨማሪ የወጣቶችን ሕፃናትን ደግሞ በሰንበት ትምህርት ቤቱ እንዲሁ በስብከተ ወንጌል ክፍል ሆኖ ትልቅ አገልግሎት የሚሰጥበት ቦታ ነው። ሌላውም ደግሞ ቀደም ሲል እንደተገለጠው እንግዲህ ሌሎቹን ስንመለከት ሌሎቹን ስናይ ብዙ ጊዜ አባላቶቻችን ወይም ደግሞ ምዕመናን በአንድም በሌላ መንገድ እየተወሰዱ ያሉበት ከመሆኑ አንጻር ልዩ ጥናት በማድረግ አንድ ንስሐ አባት ብዙ የንስሐ ልጆች ይኖሩታል። ይህንን ግንዛቤ ውስጥ በማስገባት ከዚህ ከአውደ ምሕረቱ አገልግሎት በተጨማሪ በአዳራሽ አጽዋማቱን መሰረት አድርገን በጾም ወቅት እያመቻቸን ያሉትን ንስሐ አባቶች በመመደብ ትንሽ ጥቂት ያለው አለ፣ ብዙ ያለው አለ፣ በማቀናጀት ሶስቱን አራቱን አድርገን ራሳችን መምህራን ዘማሪያን እየጋበዝን እንዲሁ በአዳራሽ ደግሞ አገልግሎቱ ይሰጣል።
እግዚአብሔር በሚያውቀው ይሄ ቅድም ያልነው ልማቱ ግንባታው እነሱ ለዚህኛው ድጋፍ ሰጪ ናቸው። ለሚያገለግሉት ካህናት ድጋፍ የሚሰጡ ናቸው። ያው ከተማ ላይ ያለ ካህን እንግዲህ ቤትም ተከራይቶ ነው ሁሉ ነገር ያው ከደሞዝ ጋር የተያዘ ስለሆነ የግድ ስለሆነ አንዱም ልማት ሌሎች ብዙ ቦታዎቻችን ብዙ የሚለሙ አሉ። አሁን ከአቅም ውስንነት ነውና ለዛም በዛ መልኩ እየተሰራ ነውና ያለው ነገር እጅግ ደስ የሚል ነው።
በአገልጋዮች የሚመሰገኑት የደብሩ አስተዳዳሪ በስራው ሁሉ ያልተለዩ ምዕመናንን የከተማ መስተዳድሩን ጭምር ፈጣሪን አስቀድመው በሰፊው አመስግነዋል።
ካቴድራላችን አስተዳዳሪ መልአከ ብርሃን ገብረ ጊዮርጊስ ያላቸው ልማት እንቅስቃሴ ልዩ የሆነ አይተናል። እሳቸውን ባናመሰግን በእሳቸው ላይ አድሮ ለዚህ ያደረሰን እግዚአብሔር አመሰግነዋለሁ እኔ በራሴ በኩል።
እና ይሄ እንግዲህ ያው ትልቁ ነው። ቅድም እንዳልኳቸው ምዕመናን ይህን የተጀመረውን ስራ ለፍጻሜ ለማድረስ እንግዲህ ሰበካ ጉባኤዎቹ አርአያ ሆነው ጀምረውታል። ሌሎቻችን ደግሞ ተረባርበን ልማት ስራውን ወደ ፍጻሜ እንድናደርስ ነው እኛ የምንጠይቀው። ለምን ለትውልድ ተሻጋሪ የሆነ ለህብረተሰቡም አገልግሎት የሚሰጥ ቤተክርስቲያንም ደግሞ ከዛ የሚገኘው ገቢ ለቤተክርስቲያን አገልጋዮች ደሞዝ የሚከፈል የውስጥ አገልግሎት የሚያስፈልጉ ቅድሳቶችን ማሟላት የሚቻልበት ገቢ የሚያስገኝ ነው። አካባቢያችን በልማት ምክንያት የኛ ምዕመናን በብዛት ተነስተው ወደ ሌላ ቦታ እየሄዱ ነው ያሉትና የቤተክርስቲያን እንግዲህ ብቸኛ ያለው መተዳደሪያ ማለት እንችላለን እነዚህ ልማቶች ናቸው። እነዚህን ልማቶች ደግሞ በእውነቱ በእጅጉ ቅድም ያልኩት የሰበካ ጉባኤ አባላት ነው ወይዘሮ ዛፏ ገብረ ጻድቅ እና አቶ ተመስገን ከፍ ያለው ነው ወይዘሮ ዘውድነሽ አሰፋ የምዕመናን ተወካዮቹ በእውነቱ እነዚህ ነገሮች ሁሉ እውን እንዲሆኑ ከፍተኛ ስራ እየሰሩ ነው ያሉት። በእውነቱ ቅድም እንዳልነው ግንባታ ቁሳቁስ በማቅረብ ከራሳቸው አልፈው ጓደኞቻቸውን ቤተክርስቲያን ችግር እያሳሰቡ ትልቅ ስራ ነው እየሰሩ ያሉት። አሁን ደግሞ በዚህ ልማት አጋጣሚ ላይ ብፁዕ አባታችን አቡነ ሕርያቆስ ያው ካቴድራላቸው ነው፣ ደብራቸው ነው፣ የኛም የሳቸው ልጆች ነን፣ ያውቁታል በቅርብ በእውነት እዚህም ከመመደባቸው በፊት ነው ሀገረ ስብከት እዚህም ከመመደባቸው በፊት በነበሩት ሁኔታ ላይ ደብሩን የደወሉም በረታችሁ ወይ እንዴት ሆናችሁ እያሉ ይከታተሉ ነበር፣ ድጋፍ ይሰጡ ነበር። አሁን ደግሞ የበለጠ እዚህ አዲስ አበባ ሀገረ ስብከት ላይ በኃላፊነት ስለመጡ ባለፈው መጥተው ደብራችን ተገኝተው በዓል አክብረው ባርከው ቀድሰውን ልማቱንም ባርከውልን በእውነቱ ለሰበካ ጉባኤዎቹም ትልቅ ሞራል ሰጥተው በርቱ ልጆቼ ከጎናችሁ ነን፣ ስራውን እስከ ፍጻሜ አድርሱ፣ ጠንክሩ ብለው ትልቅ በእውነት ትልቅ ኃይልና ጉልበት ሆነውን ሄደዋል እና ይህን ሁሉ ተቀናጅቶ የበለጠ ወደ ፍጻሜ ለማድረስ ያው የሚቻለውን ሁሉ እናደርጋለን።
ይሄ አሁን ያለቀውን የተመረቀውን እዛ ላይ ትልቁን የሱቅ የፈረሰባቸው ሰዎች ለግንባታው የሚያስፈልገውን ገንዘብ በመስጠት እምነት ጥለው ቤተክርስቲያን ላይ በቃ ተስፋ አድርገው እምነት ጥለው ነገ ተሰርቶ ተጠናቆ ይሰጠናል፣ ሰርተን እንጠቀምበታለን ብለው ያንን በማድረጋቸው በጣም እናመሰግናቸዋለን። በእውነት ያኔ እምነት ባይጥሉ ገንዘብ ባይሰጡ ቤተክርስቲያኑ ካፒታል ስላልነበረው ስራውን ለመስራት እጅግ አስቸጋሪ ነበር። በእውነት እነሱንም እጅግ እጅግ ቤተክርስቲያን ታመሰግናቸዋለች፣ ታከብራቸዋለች። ከተማው መስተዳድር ኃላፊዎች የዚህ በእውነቱ የዚህ ልደታ የክፍለ ከተማ የዚህ የወረዳ 8ታችን ክፍለ ከተማ ኃላፊዎች ከስራ አስፈጻሚዎቹ ጀምሮ ሁሉም እስከ ከተማ አስተዳደሩ በጣም ተባብረውናል። በእውነት እንደራሳቸው ስራ አድርገው በእያንዳንዷ ነገር ላይ ከኛ ጋር ቆመው ነበረ በእውነቱ ሲሰሩ የነበረውና እነሱን እጅግ እናመሰግናለን።
ይህ እንቅስቃሴ ለቅድስት ቤተ ክርስቲያን የጠቀመ ብቻ አይደለም፣ ለበርካታ ምዕመናንም በልቶ የማደር አቅም የፈጠረ እንጂ።
የሚገርመው ልማቱ ከዛኛውም ጀምሮ ይሄም ለብዙ ለብዙ ሰዎች የስራ እድል ፈጥሯል። ለቤተ ክርስቲያን ገቢ ከማስገኘቱም በላይ መተዳደሪያ ከማስገኘቱም በላይ ብዙ ሰዎች የስራ እድል ፈጥሯል። አሁን እዛ ጋር እንግዲህ ወደ 32 ሱቅ ማለት ቀላል አይደለም። በዛኛው በኩል ደግሞ አሁን ወደ 10 ሱቆች ናቸው ወደ ኋላ መስፋፊያ የተደረገላቸው።
ይህ ልማት የቅድስት ቤተ ክርስቲያን ነው፣ መላ ምዕመናንን ይመለከታል። የጻድቁን በረከት ማግኘት የሚሻ በሙሉ ጥሪ ቀርቦለታል።
እንግዲህ የካቴድራል ብርቅዬ ካቴድራል ነው። እውነት ለመናገር እጅግ በጣም እንደምታዩት አባቶቻችን ክብር ይግባቸው። በልማቱ ዙሪያ ያለው ልማት እየተለማ ነው፣ እየተሰራ ነው። ነገር ግን የበለጠ መልማት ይፈልጋል። የሰው ፍላጎት፣ የአገልጋዩ ፍላጎት ባደገ ቁጥር የቤተ ክርስቲያኗ ፍላጎት አደገ ማለት ነው። ልክ ህዝበ ክርስቲያኑ ደግሞ ይህንን የሰሩ ከዚህ በፊት ይህንን የሰሩ ጣቶች ይህንን ያስተካከሉ ሀብቶች አሁንም ብዙ የሚቀሩ መሰረተ ልማቶች ስላሉ እነሱን ህዝበ ክርስቲያን እየመጡ ወንጌል እየተማሩ ነፍሳቸውን ከእግዚአብሔር ጋር እያገናኙ ስጋቸውንም ነፍሳቸውንም የሚፈውሰውን አምላክ ቃሉን እየሰሙ በህይወትና በጤና እንዲመላለሱና ልማቱም የበለጠ እንዲለማ ምእመናን ወደ አጥቢያቸው እየመጡ እንዲገለገሉ ነው መልእክቴን የማስተላልፈው።
መካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ያው ብዙ ሰዎች በእውነቱ ትልቅ የበረከት ቦታ ነው። በእውነቱ እንደው አጸዱ ራሱ ግቢው ብዙዎች ራሱ ጋብቻቸውን ለመፈጸም የሚወዱት የሚፈጽሙበት ቦታ ነው እና ይህ ቦታ እጅግ የበረከት ቦታ ነው። በእውነቱ ደስ የሚል መንፈሳዊ አገልግሎት የሚሰጥበት ካህናቱ በፍቅር በሰላም ሆነው በእውነቱ ሁሉም አገልግሎት በጥሩ ሁኔታ የሚከናወንበት ስብከተ ወንጌል በእውነቱ በጥልቀት የሚሰጥበት ቦታ ነውና ይህ ቦታ ይህን አገልግሎት በእውነቱ ለማስቀጠል ዘላቂ ለማድረግ ምዕመናን እነዚህ የተጀመሩትን የልማት ስራዎች ለእውነቱ በተለይ እግዚአብሔር ጸጋውን ያበዛላቸው በሀብት ላይ የተሾሙ መጥተው ስራውን እያዩ እየተረዱ በእውነቱ ግንባታ ቁሳቁሶችን በማቅረብ ለባለሙያዎች የሚያስፈልገውንም ያው ገንዘብ ለባለሙያ ገንዘብ ያስፈልጋል። እነዚህን ሁሉ አቅማቸው በፈቀደ ሁሉ እንዲተባበሩ እንዲደግፉና ለምን ቤተክርስቲያን አሁን ያለው ሁኔታ በዚህ በልማትም ምክንያት ይሄ መሀል ከተማ ላይ ያለ ነው። አካባቢው ያሉ ሰዎች በልማት ምክንያትም ወደ ሌላ ቦታ እየሄዱ ስለሆነ አንድና አንድ መተዳደሪያው አሁን ያሉት ልማቶች ናቸው። ቦታውም ደግሞ እዚህ አካባቢ ያሉ ቦታዎች በመልማት አለባቸው። ካለሙ ግን ቤተክርስቲያኑ በራሱ ማልማት ካልቻለ ለሌላ የሚያለማ አካል ራሱ ሊተላለፍ የሚችልበት ሁኔታዎች ሁሉ ስላሉ ቀድመን በማልማት ከዚህ ከራሱ ደብር አልፎ ሌሎች ለተቸገሩ አብያተ ክርስቲያናት ገጠር ላሉ አብያተ ክርስቲያናት ራሱ መትረፍ የሚችልበትን ሁኔታ መፍጠር አለብንና ምዕመናን በእውነቱ የእግዚአብሔር ልጆች የጻድቅ ወዳጆች በዚህ ላይ እንድትተባበሩ እንድትደግፉ ከጎናችን እንድትቆሙ በተለይ ሰበካ ጉባኤ አባላቶቹ በእውነት ትልቅ አርአያ የሚሆኑ ናቸው ያሉትና እንደው እነሱን ተከትላችሁ ከእነሱ ጋር እየተመካከራችሁ ለፍጻሜ እንድታደርሱ የሚል ነው መልእክቴ።
መንፈሳዊ ስራዎች ሲሰሩ ሁልጊዜ ተቃራኒ ተቃዋሚ ይኖራል። ዞሮ እነዚህን ነገሮች ደግሞ ማለፍ የሚቻልበት ነገር ትልቁ ነገር የወንጌል ዓላማ መሆኑ ምእመናን ገብቷቸው በመጀመሪያ ለወንጌሉ ክብርና ቦታ ከሰጡ ለቤተ ክርስቲያን ደግሞ ቋሚ የሆኑ ቅርሶች፣ ራስ አገዝ ስራዎች መሰራታቸው ጠቃሚ ነው፣ ለትውልድ የሚሻገር ነው ብለን እናስባለን እና ይሄንን ተከትለው ምእመናን ይሄን አይተው አጋዦች እንዲሆኑ ጥሪያችንን እናስተላልፋለን። በይበልጥ ደግሞ የምእመናን ተወካዮች እዚህ ቦታ ላይ ያሉት በጣም የተለዩ ናቸው። ማለት በወንጌል በታነጸ ስብዕና የተገነቡ ሰዎች ስለሆኑ ለሌላውም ቦታ ራሱ አሁን አንዳንድ ቦታ የሰበካ ጉባኤ ምርጫ ሲደረግ እኛ እንግባ እነ እከሌ ግቡ የሚል ሁሉ ነገር አለና እዚህ ቦታ ላይ ወንጌል ተሰብኮ ወንጌል ተነቦ በጣም ከክፍለ ከተማ ከሀገረ ስብከት ለማስመረጥ የሚመጡ ሰዎች ራሱ ግርም እስኪላቸው ድረስ እከሌ ይሁን እኔ አልችልም የሚባልበት እንደቀደመው ቀድሞ እንደዚህ ነበር አባቶቻችንና ያ ያልጠፋበት ነውና ይሄ ከላይ ያለው መሰረቱ መልካም ስለሆነ ለወንጌሉም ለልማቱም ትልቁ መሰረት ይሄ ነው ብዬ አምናለሁና እነዚህም የምእመናን ተወካዮች ደግሞ ሕዝቡ የመረጣቸው ስለሆኑ የእነሱን ሀሳብ እየተቀበለ ሰው አብሮ ይህንን ልማት እንዲያግዝ ጥሪ ያስተላልፋል።
የምእመናን ድጋፍ በጣም አስፈላጊ ነው። ከዛም ውጪ በደብሩ ያሉ የምእመናን ተወካይ የሰበካ ጉባኤ አባላት ከሚጠበቀው በላይ ሙሉ ኃይላቸውን ተጠቅመው በእውቀታቸው በገንዘባቸው እየረዱ ነው ያሉት። አሁን አብዛኛው ወይዘሮ ዛፏ የሚባሉት አንድ የሰበካ ጉባኤ ምእመናን ተወካይ በብረት ጠጠሩን፣ አሸዋውን፣ የተለያዩ ነገሮች ሲሚንቶውን በማቅረብ ትልቁን በይበልጥ በዚህ በመካነ መቃብር በኩል ያለውን ስራ እገዛ እያደረጉልን ያሉት እሳቸው ናቸውና ሌሎቹም ምእመናን ይህንን ስራ እያዩ ትክክለኛ ስራው እየተሰራ መሆኑን አውቀው ድጋፍ እንዲያደርጉልን የሚል ሀሳብ ነው እንደኔ ያለኝ።
ለምእመናን እንግዲህ የተቻላቸውን ከበረከቱ እንዲቋደሱ በማቴሪያልም በሚቻል ነገር ለስራው ግብዓት በሚሆን መልኩ እርዳታ ቢያደርጉ የሙያም የማቴሪያልም ቢያደርጉ ጥሪያችንን እናቀርባለን።